ህዝቡን አሰልፈን እንታገላለን። መከላከያ መቀሌ ሊገባ፣ ህዝቡን አሰልፈን እንታገላለን። ይህ ንግግር የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ንግግር ነው። ይህ ንግግር የመጣ የትግራይ ወታደር አመራሮች በመግለጫቸው ጊዜያዊ አስተዳደሩ ፈርሶ በአዲስ መልክ መዋቀር አለበት የሚል መግለጫ ማውጣታቸውን ተከትሎ ነው። ሰሞኑን የነ ዶክተር ደብረጽዮን ቡድንና የአቶ ጌታቸው ረዳ ህወሓት ወደ መካረር ውስጥ ገብተዋል። በመቀሌ ከተማ አሁን ስጋት አንዣቧል። የመቀሌ ከተማ ነዋሪዎች ገንዘባቸውን ከባንክ እያወጡ እንደሚገኙና ወደ ገበያ በመውጣት የምግብ እህሎችን እየሸመቱ እንደሚገኙ ከመቀሌ የሚወጡ መረጃዎች ይጠቁማሉ። የመቀሌ ነዋሪዎች ገንዘብ ከባንክ በማውጣት እህል መሸመት ላይ እንዲገቡ ያደረጋቸው የትግራይ ክልል ፖለቲካ ትኩሳት እንደሆነ እየተገለጸ ይገኛል። የአሜሪካ ድምፅ ራዲዮ በዘገባው መቀሌ ውስጥ የጦርነት ስጋት በህዝብ ውስጥ አለ የሚል ዘገባ መዘገቡ ይታወሳል። መቼም ኢትዮጵያ ውስጥ የሃይማኖት አባት የማይከበርበት ጊዜ ቢኖር አሁን እኛ የምንገኝበት ዘመን ነው። ፖለቲከኞች ከነሱ በላይ አዋቂ፣ ከነሱ በላይ የመፍትሄ አካል ያለ አይመስላቸውም። የኢትዮጵያ ፖለቲከኞች እነሱ ብቻ አዋቂና የመፍትሄ አካል አድርገው ራሳቸውን ይሾማሉ። በዚህ ምክንያት ሽማግሌዎች ሆኑ የሃይማኖት አባቶች ክብር ማግኘት አልቻሉም። በዚህ አስከፊ ሰዓት በእርግጥ ሽማግሌ ማግኘት ከባድ ሆኗል። ሽማግሌው፣ የሃይማኖት አባቱ፣ ወጣትና ጎልማሳው ሳይቀር ፖለቲካ ውስጥ ገብቶ ፖለቲካን ሲያቦካ መመልከት በኢትዮጵያ ውስጥ የተለመደ ተግባር ሆኗል። ከሕፃን እስከ አዋቂ ፖለቲካ ውስጥ ተሳትፎ ማድረግ ኢትዮጵያ ውስጥ የተለመደ ባህል ሆኖ ከመጣም ሰንበትበት ብሏል። በሽምግልና እድሜያቸው ላይ የሚገኙት ኢትዮጵያውያንም ከማስታረቅና ከማሸማገል ይልቅ ፖለቲካ ውስጥ በመግባት ቤንዚን ማርከፍከፍ የዕለት ተዕለት ስራቸው እንደሆነም በተለያዩ ጊዜያት ተመልክተናል። ምሁራን የሚባሉት ኢትዮጵያውያንም ፖለቲካ ውስጥ ገብተው የበለጠ ነገር ማወሳሰብ፣ የሴራ ትንታኔን በማምጣት ህዝብን ከህዝብ ማጣላትና ማጋጨት የዕለት ተዕለት ተግባራቸው ሆኗል። ኢትዮጵያ ውስጥ የሚገኙ ፖለቲከኞች ተቃዋሚ ሆነው በመምጣት አንድ ህዝብ በሌላኛው ህዝብ ላይ እንዲነሳሳ ያደርጋሉ። አሊያም ደግሞ የመንግስት ደጋፊ በመሆን ከመንግስት የሚለቀቅላቸውን ፍርፋሪ በማሰብ መንግስትን አይዞ በርታ እያሉ ወደ ጥፋትና ወደ ግጭት እንዲገባ ምክረ ሀሳብ ያቀርባሉ። በአሁኑ ሰዓት ሚዛናዊ ሆኖ ነጻ ሀሳብ በማቅረብና አስታራቂ የሆነ ምሁር፣ ሽማግሌና ፖለቲከኛ ማግኘት ኢትዮጵያ ውስጥ ዘበት ሆኗል። በቅርቡ ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ጦርነት እንዲቆም ጥሪ አቅርበዋል። የእሳቸው ምክርና ተግሳጽ የሚሰማ ፖለቲከኛ አሊያም አመራር ወይም የሀገር መሪ ግን አልተገኘም። እኛ አባት በተደጋጋሚ የእርስ በርስ ጦርነት ትርፍ የለውም፣ የሞኝነት ጨዋታ ነው፣ እባካችሁ በአባትነት ልምከራችሁ ጦርነት አቁም በማለት መንግስትንና ተፋላሚ ኃይሎችን መከሩ፣ ዘከሩ። ዳሩ ግን የእሳቸው ምክር የሚያዳምጥ ፖለቲከኛ አሊያም አመራር ሊገኝ አልቻለም። አሁንም በጦርነቱ ውስጥ ኢትዮጵያ ተዘፍቃ ትገኛለች። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ 6 ዓመታት ሆኗቸዋል። በእነዚህ 6 ዓመታት ውስጥ ኢትዮጵያ አይተው የማታውቀው ከባድ ጦርነት ተቀስቅሶባት ይገኛል። እስካሁን ድረስ ያልበረደው የእርስ በርስ ጦርነት እንደቀጠለ ነው። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡበት በዚህ 6 ዓመታት ውስጥ ብቻ ኢትዮጵያ ውስጥ ከ1 ሚሊዮን በላይ ሕዝብ በጦርነትና በግጭት እንዳለቀባት ይገለጻል። ይህን የእርስ በርስ ጦርነት መቼ ነው ልብ ገዝተን የምናቆመው? መቼ ነው የፓትርያርኩ ምክርና ተግሳጽ የሚደመጠው? የበርካቶች ጥያቄ ነው። ፖለቲከኞች ግን ከነሱ በላይ አዋቂ፣ ከነሱ በላይ ተራማጅ፣ ከኛ በላይ የመፍትሄ አካል የለም ብለው ስለሚያስቡ የአባቶችን ምክር መቀበል ከብዷቸዋል። ኢትዮጵያ ውስጥ የሰለጠነ አእምሮ ባለቤት የሆነ ምሁር ወይም ፖለቲከኛ ያለ ይመስላል። ነገር ግን በተግባር ያልሰለጠነ፣ ምክርን የማይቀበል፣ እኔ ብቻ አዋቂ ነኝ የሚል እብሪተኛ ፖለቲከኛ አመራር እንደ አሸን የፈላበት ዘመን ላይ ኢትዮጵያ ትገኛለች። መሰልጠን ማለት ከጦርነት ሀገሩን ነፃ ማድረግ ነበር። መሰልጠን ማለት ህዝብን ለህዝብ በጦርነት ወይም በሌላ ነገር ግጭት ውስጥ እንዳይገባ ማድረግ ነበር። መሰልጠን ማለት በሀገር ውስጥ የጦር መሳሪያ በየቀኑ የሚሰማበትን ሀገር ከጦር መሳሪያ ድምፅ ነፃ ማድረግ ነበር። መሰልጠን ማለት ህዝብን ወደ ጦር ሜዳ ወይም ወደ ወታደራዊ ካምፕ እንዲገቡ ማድረግ ሳይሆን ወጣቱን ስራ ሰርቶ ራሱን ለማሻሻል ለማሳደግ ትጋት ውስጥ እንዲገባ ማድረግ ነበር። መሰልጠን ማለት ጦር መሳሪያ መግዛት መሰብሰብ ሳይሆን ለህዝቡ በርካታ ፋብሪካዎች፣ ሆስፒታሎች፣ ትምህርት ቤቶች፣ ግዙፍ የንግድ ተቋማት፣ ትላልቅ መሰረተ ልማቶች እየሰሩ ለህዝቡ ቀን ከሌት ማገልገል ነበር። መሰልጠን ማለት ብሔር ውስጥ ተወሽቆ ህዝብን ከህዝብ ማባላት ሳይሆን ህዝብን አንድ አድርጎ ህዝብን ወደ ስራ እንዲገባ ማድረግ ነበር። ነገር ግን ይሄ ሁሉ ኢትዮጵያ ውስጥ አይሰራም። ሁሉም ነገር በጦር መሳሪያ ብቻ መፈታት አለበት የሚል እኩይ ተግባር ያለው ፖለቲከኛና ምሁር አመራር ያለበት ሀገር በመሆኗ፣ ግብዝነትና አላዋቂነት የተንሰራፋበት ምድር በመሆኗ ኢትዮጵያ የደም ምድር ሆናለች። ኢትዮጵያ ባለፉት 6 ዓመታት በጦርነት ብቻ ወደ ኋላ 50ና 40 ዓመታት ተመልሳለች። በኑሮ ውድነትም ከዓለም ቀዳሚው ሀገር ለመሆን በቅታለች። ጦርነትና ኑሮ ውድነት ተያይዞ የሚመጡ መሆናቸውን ከግንዛቤ ውስጥ ማስገባቱ ተገቢ ነው። ከአንድ ዓመት በፊት ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ሁሉም ኃይል የጦር መሳሪያውን ወደ ካዝናው እንዲያስገባ ጥሪ ያቀርባለሁ ብለው ነበር። እኛ አባት ምክራቸውን ማን ይስማቸው? እኔ ያውቅልሃለሁ የሚል ፖለቲከኛና አመራር እንዴት የእሳቸው ምክር ሊቀበል ይችላል? በቅርቡ ፓትርያርክ አቡነ ማትያስ ለትግራይ ክልል ባለስልጣናት ተግሳጽ አቅርበው ነበር። እባካችሁ ታረቁ ልጆቼ በማለት ጥሪ አቅርበው ነበር። የእኚህን አባት ምክር ከመስማት ይልቅ ይባስ ብሎ ወታደራዊ አመራሮች መግለጫ እስከመስጠት ደርሰዋል። የኢትዮጵያ ፖለቲከኞች ነገር ከድጡ ወደ ማጡ ማለት ይሄ ነው።
ሀገራችን የአባት ምክር የማይሰማባት፣ ሽማግሌዎች የማይከበሩባት ሀገር ሆናለች። ማንም ምንም ቢል የሃይማኖት አባት የማይሰማበት ጊዜ ማለት ይሄ እኛ የምኖርበት ዘመን ነው። ፓትርያርክ አቡነ ማትያስ ጥር 12 ቀን ለትግራይ ባለስልጣናት ጥብቅ ማሳሰቢያ ልከው ነበር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አቡነ ማትያስ የሁለቱ የህወሓት ቡድኖች ማለትም እነ ዶክተር ደብረጽዮን ገብረ ሚካኤልና አቶ ጌታቸው ረዳ እየሄዱበት ያለው መንገድ ሁሉንም የሚያጠፋ፣ የተገኘውን ሰላም የሚያደፈርስ መሆኑን ለሁለቱ አመራሮች በጻፉት ደብዳቤያቸው ገልጸዋል። ፓትርያርኩ ሁለቱ አመራሮች ህዝባቸው የሚሰጣቸው ምክርና ተግሳጽ በስክነትና በማስተዋል የህዝቡን ጥያቄ ለመመለስ እንዲጠቀሙበት አደራ ብለውም ነበር። ሁለቱን አመራሮች በአካል ለማነጋገር እንዳልተሳካላቸው የጠቀሱት ፓትርያርኩ ሁኔታዎች ከጊዜ ወደ ጊዜ መባባሳቸውን፣ አመራሮቹ የህዝቡን ችግር ከመፍታት ይልቅ እርስ በርስ በመዘላለፍ መጠመዳቸው ስላሳሰባቸው ደብዳቤ ለመጻፍ መገደዳቸውን ጠቅሰዋል። እሳቸው ካሉ በኋላ አንድ ሳምንት እንኳን ሳይሞላው ወታደራዊ አመራሮች መግለጫ ሰጥተዋል። በትግራይ ክልል ያሉ የበላይ ወታደራዊ ኃይል አመራሮች መግለጫ ሰጥተዋል። በመግለጫቸው የተዳከመ ያሉትን በአቶ ጌታቸው ረዳ የሚመራውን የክልሉን ጊዜያዊ አስተዳደር ተነስቶ በሌላ እንዲዋቀር መወሰናቸውን ገልጸዋል። የጊዜያዊ አስተዳደሩ እንደ አዲስ እንዲዋቀር ውሳኔ ያሳልፈናል ሲሉም በመግለጫቸው ውሳኔያቸውን አሳውቀዋል። በፕሪቶሪያ ስምምነት መሰረት የተቋቋመ የትግራይ ክልል ጊዜያዊ አስተዳደር ኃላፊነቱን በአግባቡ አልተወጣም፣ የሌሎች መጠቀሚያ ሆኗል የሚል ክስም አቅርበዋል። በጊዜያዊ አስተዳደሩ ቁልፍ ስልጣን የነበራቸው አመራሮችና አባላት ከተሰጣቸው ተልዕኮዎች የህዝቡን ጥያቄ ወደ ጎን በመተው ክደት በመፈጸም የውጭ ኃይል መሳሪያ ሆነዋል ሲሉ ወታደራዊ አመራሮቹ በመግለጫቸው ክሳቸውን አቅርበዋል። በትግራይ ክልል የሚገኙ ወታደራዊ አመራሮች በሰጡት መግለጫቸው በነ ዶክተር ደብረጽዮን ገብረ ሚካኤል ለሚመራው ህወሓት ቡድን ድጋፍ እንደሚሰጡ መግለጻቸውን ተከትሎም ለአሜሪካ ድምፅ አስተያየት የሰጡ የመቀሌ ከተማ ነዋሪዎች ትግራይ ክልል ዳግም ወደ ጦርነት እንዳትገባ የሚል ስጋት እንዳላቸውም ተናግረዋል። ሁሉም ወገኖች ጉዳያቸውን ወደ ህዝብ አቅርበው ይዳኙም ብለዋል። በሌላ በኩል ሶስት የክልሉ ፓርቲዎች በሰጡት መግለጫቸው የወታደራዊ አመራርን በፖለቲካዊ ጉዳዮች ጣልቃ መግባት እንደሚቃወሙ በመግለጽ የወታደራዊ አዛዦቹ ከኤርትራ መንግስት ድጋፍ ያላቸው ናቸው በማለት ወንጅለዋል። ከከፍተኛ ወታደራዊ ጀነራሎቹ አንዱ ኮሎኔል ገብረ ገብረ ጻድቃን የትግራይ ጸጥታ ሁኔታ ከትግራይ ህዝብና የጸጥታ አካል ውጭ ባለመሆኑ የውጭ ኃይል አንሻም ሲሉ ውንጀላቸውን አጣጥለዋል። አክለውም ጉዳዩ ስም ማጥፋት ነው ብለዋል። በምክትል ሊቀመንበር አቶ ጌታቸው ረዳ የሚመራው ህወሓት ትናንትና ጥር 15 2017 ዓ.ም የበላይ ወታደራዊ ኃይል አመራሮች ነን በሚል የተሰጠውን መግለጫ በመቃወም መግለጫውን አውጥቷል። በመግለጫው ህዝብን አሰልፈን እንታገላቸዋለን ሲሉም ዝተዋል። የበላይ ወታደራዊ ኃይል አመራሮች ነን በሚል ስም የወጣውን መግለጫም የጦርነት አዋጅ ነው፣ በህዝቡ ላይ አፋጣኝ አስተዳደር የሚጭን ተቀባይነት የሌለውና የውድቀት ጥሪ ሲሉ ገልጸውታል። ህዝቡ በመረጣችሁት መንገድ ይታገላችኋል ያለው በአቶ ጌታቸው ረዳ የሚመራው ህወሓት የጦርነት አዋጃችሁ የፕሪቶሪያ ስምምነትን አፍርሶ ትግራይን ለአህጉራዊ ዓለም አቀፋዊ ተነጥሎና ውግዘት የሚዳርግ፣ ህዝቡንም ለአደጋ የሚያጋልጥ ነው ሲል አክሏል። የእነ አቶ ጌታቸው ረዳ ቡድን መግለጫም መላ የትግራይ ኃይል አባላት እንዲያወግዙት ጠይቋል። ህዝብና መንግስታችሁ በሚሰጣችሁ አቅጣጫ ብቻ እንድትንቀሳቀሱ ጥሪያችንን እናቀርባለን ሲል አሳስቧል። የህወሓት ባለስልጣናት እርስ በርሳቸው መወነጃጀላቸውና በወታደር ኃይል ጭምር የታገዘ መግለጫ ማጣታቸውን ተከትሎም ለፌዴራል መንግስት ወታደራዊ እርምጃ ለመውሰድ ወይም ወደ መቀሌ ወታደሬን አስገባለሁ እንዲል በር የሚከፍት በመሆኑ ይህ መቆም አለበት በማለት ለትግራይ ህዝብ መብት የሚታገሉ ፖለቲከኞች አሳስበዋል። የትግራይ ችግር በትግራይ ምሁራንና ፖለቲከኞች መፈታት ተገቢነት ይኖረዋል። ወደ ወታደራዊ ፍጥጫ መግባት ትግራይን ወደ በደል ውስጥ የሚያስገባና ለጠላት ድል መክፈት ነው በማለት ምክር እየለገሱ ያሉት የትግራይ ፖለቲከኞች በርካታ ናቸው። ሰላም ለትግራይ ህዝብ፣ ሰላም ለመላ ኢትዮጵያ ይሁን። ቸር እንሰንብት።